ፍቅር በልጅነት ይባላል አባባል ነው እንጂ ሰው ግን ሆኖ ይገኛል ብዬ አላስብም። መቼስ ግን አለ ያው ከዚህ በፊት ወይም ራሱን ሳያውቅ ማንነቱን ሳያውቅ በልጅነት ይሁን ብሎ ብዙ ነገር የሚያደርጉት ሰዎች አሉ። ያው የሆነ ሀሳቡን ሳይቀድም የማያደርጉትን ነገሮች ብዙ ነገር እያለ ያ ነገሩ ሀሳቦችን ሁሉ ረስቶ እና እንደዛ ነው ብቻ። ቡራና ሄሚ ዛሬ በጣም አሳቃችሁኛልና ግን እንደዚህ ልጅ ነው ብላችሁ ስትናገሩ ግን ምን ያክል እንዴት ደስ እንደሚለኝ የምታውቁ ግን እግዚአብሔርን የምር በጣም ነው ደስ የሚለኝ። እኔ ግን ለምንድነው እኔ በጣም ስለ ልጅ ብቻ ስታወሩ ደስ ይለኛል። ግን የሆነ ትንጥዬ ቦታ ላይ ትንሽዬ ደብሮኛል። ግን ምንም አይደለም እሱ አሁን ማውራት አልፈልግም ይቅርብኝና መጨረሻ ላይ ቪዲዮ ሲያል ማለት ሊያልቅ ትንጥዬ ሲቀር ልጅ ከሌላ እወልዳለሁ ብለክ በኋላ ራሱ በኋላ ነው ማለቴ prank እንደሆነ ነግሬክ በኋላ ማለት ነውና ትንሽ ደብሮኝ ነበረ። ግን እሱ ምንም አይደለም ውዶች፣ ምን እንደሆነ ያው ምን እንደሆነ እስቲ ደብሮኛል ወይም ይሄ ቦታ እንደዚህ ያለበት part የምትሉት comment ላይ አሳውቁኝና እናያበታለን። So ምንም አይደለም። ምንም ቢሆን እናንተ ስትሰሩ ደስ ይላል ብቻ። እና ዛሬ ብሩክ ያው ልጄን ልጅ ውለጅኝ እንጋባ አንድ ላይ እንኖር እና አንድ አመት ሙሉ አብረን አሳልፈናል ምናምን ብሏልና ያው ብዙ ምኞት አላችሁ ብዬ አስባለሁ። መቼስ ያለ ምኞት አይኖርም ሰው ልጅ ብዙ ሀሳብ ብዙ ህልም ይኖራቸዋል። ሄሚዬ ደግሞ ልክ ነሽ። ልጅ ወልዳችሁ ልጅ መውለድ ብቻ ወይም ማገባት ብቻ ሳይሆን ማሰብ ያለባችሁ ወደፊት ላይ የሚሆነው ነገሮችን ማሰብ አለባችሁ። እና ያ ነገር ማለት ማስቀደማችሁ በጣም ደስ ይላል ብዬ አስባለሁ። እና የምሬን ነው፣ በጣም ነው ደስ የሚለው። So እንደዛ ይላችኋለሁ። ብቻ ጥሩ መልስ መልሰሻል። አሁን ላይ እኔ እናንተ ዝግጁ አይደለንም ወይም ለማግባት ወይም ልጅ ለመውለድ ምናምን ብለሻል። ብቻ ያሰብሽው ሁሉ እግዚአብሔር ያሳካልሽ የኔ ቆንጆ። የሀሳብ ሰው ነሽ። የሴም ማለት በቃ የኔ ህልም ብቻ የወደፊት ህልምሽን የምታስቢው ልጅ ነሽና አንዳንድ ሴቶች ቢሆን ኖሮ ስለምንወድ ስለምናፈቅር ፍቅር ካለ ችግር የለም ሀብት ይመጣል ይባላል። አይደለም፣ መጀመሪያ ራሳችንን ማስለወጥ መለወጥ አለብን። እና እንደዛ እላችኋለሁ። ብቻ ጥሩ መልስ ነው የመላሽው። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ረፍረፍ ይበላችሁ የኔ ውድ ቤተሰቦቼ። ዛሬ ቡራና ሄሚ አንድ ላይ መጡ እና በጣም ደስ የሚል ዜና ነው ይዞ የመጡት። በዛውም ምንድነው ልጅ ውለጅኝ እንጋባ አንድ ላይ እንኖር ነው ያለው ብሩክ። እና ሄሚም ደግሞ እኔ ብዙ ህልም አለኝ፣ አሁን ላይ ልጅ ለመውለድ እኔ ዝግጁ አይደለም፣ ማንታ ለመውለድ አልችልም ምናምን አልሽ። ማንታ እኮ የሚሰጥሽ እግዚአብሔር ነው እኮ ሄሚዬ። አንቺ ቀጭን ስለሆንሽ ወይም አጭር ስለሆንሽ ወይም ሁለት ልጅ ማንታም ቢሆን እግዚአብሔር ቢሰጥም እግዚአብሔር ነው እንጂ ላንቺ የሚሰጥሽ አንቺ አይደለሽም። አልችልም አይባልም። ገባሽ አይደል? ልጅ የሚሰጠው እግዚአብሔር ነው። ልጅ ደግሞ የእግዚአብሔር ስጦታ ነው እንጂ ሰው አይደለም የሚሰጠውና እንደዚህ አይባልም የኔ ቆንጆ። እና በጣም ጥሩ prank ነው። ምንም አይልም። የነገ ምኞታችሁ ነው። ይሄ አራት ልጆች መቼ ነው ተወልዶ የሚያየው? በእናታችሁ እኔ እኮ ተቸገርኩኝ። እንኳን አራት ልጆች እየተባለ በየቦታው ሁሉ ልጁን በቃ አሳቅፋችሁ መላቀቅ ምናምን ይመቻችሁ። ለማንኛውም እና ቡራና ሄሚ በጣም ምኞት ያለው በጣም ጥሩ ነገር ጀምራችኋል። ይመቻችሁ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እና ይሄ ውዶች ያው ጥሩ ቪዲዮ ነው። የነገውን ነገር ልጅ መውለድ ሳይሆን ልጅ ይወለዳል መቼም እግዚአብሔር ከሰጠ። So ስለዚህ ሄሚዬ እኛ የራሱ ልጆችን ገና አላደገንም እንደግ ነው የምትለውና ብሩክም ያው አይ ልጅን ያሳድጋለሁ ማሳደግ አይችልም ወይ ነው የምትይው? ይችላሉኝ እኔ እንዴት ውለጂኝ ካልወለድሽኝ ከሌላ ማለት ከሌላ ሰው ወልዳለሁ ምናምን ሲል ሄሚዬም ደግሞ በቦርሳ መታችሁ ልጅን ልክ ነሽ እናቴ እንዴት ነው እንደዚህ ምን ያክል ድፍረት ቢኖርክ ነው አንተ እንደዚህ ብለህ የምትናገረው? ወይኔ ከሌላ ሰው ወልዳለሁ አይባልም። እና ለማንኛውም ተመችቶኛል። ቅመምዬ ይመችሽ የኔ እናት የኔ ውዶች። እና አጭር ቪዲዮ ነው ይዤ የመጣሁት ምክንያቱም አልተመቸኝም ብዙ ለማውራት። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ውዶች። ቻናሌን subscribe አድርጉኝ እና ቪዲዮን ደግሞ like አድርጉኝ። በጣም ወዳችኋለሁ። Bye ደህና።